ሰላም ጤና ይስጥልኝ ውድ የቻናሌ ቤተሰቦች እንደምን አላችሁ? ከኔ ጋር ሁሉ ሰላም ነው። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ቻናሌን ተቀላቀሉ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። ዛሬ የመጣሁት በፍቅርና በሩታ ዙሪያ ነው። ፍቅርና ሩታ እንግዲህ ተገናኝተዋል። መገናኘት ብቻ አይደለም ተደባድበዋል ማለት ነው። የተገናኙበት ምክንያት ሩታ ለአብርሽ ደውላ ሁለቱንም ልታገኛቸው እንደምትፈልግ ደጋግማ ስትነግረው ነበረ። አብርሽም እንግዲህ ያው ለፍቅር ደውሎ ሩታ ልታገኛቸው እንደምትፈልግና መምጣት እንዳለባት ነገራት። ፍቅርም መጣች ማለት ነው። ከመጣችም በኋላ ቃል ግቢልኝ ሩታ አሁን ልትመጣ ነው፣ ምንም ነገር ብትልሽ ምንም ነገር እንዳታያት፣ ተናዳ ልትመጣ ትችላለች፣ ሌላ ነገር ልትልሽ ትችላለች፣ ነገር ግን ቃል ግቢልኝ አላት። እንደውም መጀመሪያ ምን እንደሆነ ሳላውቅ አልገባልህም ብለው ነበረ። ነገር ግን ሩታ እንደምትመጣና አንዳንድ ነገር ልትል እንደምትችል ነገር ግን አንቺ በትዕግስት ምንም ነገር እንዳትናገሪያት ብሎ ቃል አስገብቷት ነበር ማለት ነው። ፍቅር ግን እኔ ብሄድ ይሻላል፣ ምናልባት ተናዳ ነው የምትመጣው። አሁን ላይ እሷ እናንተ ፍቅር አይደላችሁም፣ ያ ደግሞ ምክንያቷ እኔ እንደሆንኩ ታስባለች። ስለዚህ እኔና እሷ አንድ ጋር መገኘታችን ጥሩ ነገር ላይሆን ይችላል። ስለዚህ እኔ ከዚህ ልሂድ ወደ ቤት መሄድ ፈልጋለሁ ብላ ነበረ። ነገር ግን አብርሽ እሷ የምትፈልገው እኔንም አንቺንም ማግኘት ነው። ስለዚህ አንቺም እኔም እዚህ እንጠብቃት ባለው መሰረት ጠብቀዋታል ማለት ነው። እንግዲህ ለሩታ እኔ ራሱ ሳስበው በጣም ተናዳ ምናምን የምትመጣ መስሎ የነበረ፣ ነገር ግን ስትመጣ ቀዝቀዝ ብላ normal ሆና ነው የመጣችው። መጥታም ደግሞ ሁለቱንም በስርዓት ነው ሰላም ያለችው ማለት ነው። ይሄ ብቻ አይደለም፣ አብርሽን ራሱ ስታደንቀው ነበረ። አምሮብሃል፣ ደግሞ ተመችቶሃል ስትለው ነበረ። እንደምታውቁት ያው ምናልባት አንድ ሳምንት ነው የተለያዩት፣ ከዚህ በላይ አይሆነውም። ነገር ግን ያው እያሾፈች ይሁን ከልቧ ይሁን ባላቅም በጣም ተለውጠሃል፣ በጣም ተመችቶሃልም ስትለው ነበረ። እንደገና ደግሞ ያው አምሮብሃል ስትለው ነበር። ይሄ ብቻ አይደለም፣ ጃኬቱን በእጁ ይዞት ነበርና አይበርድህም እንዴ ይበርድሃል እኮ ብላ ጃኬቱን ከእጁ ተቀብላ ስታለብሰው ነበረ። እና እዚህ ጋር ደግሞ የፍቅርን አስተያየት ያየ ሰው በጣም ይገርማል ሆ ምናምን ነገር ስትል ነበር ይመስለኛል። እኔ የበለጠ አስብለታለሁ፣ እኔ የበለጠ እንከባከበዋለሁ የሚለውን ነገር ለፍቅር ለማሳየት የፈለገች ይመስለኛል። እሱ ራሱ አረ ሙቀት ነው ሙቆኝ ነው ያወለቅኩት ምናምን እያለ እሷ no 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 መልበስ አለብህ ብርድ እንዳይመታህ ምናምን ብላ በጠራራ ፀሐይ ነው እንግዲህ ብርድ ይመታል ብላ ስታለብሰው የነበረው። ይሄ ግን ያማል ቅኔው ማለት እዚህ ጋር ነው። የሆነ ከአንቺ የተሻለ አስብለታለሁ የሚለውን message ለማድረስ ይመስለኛል ለፍቅር። ነገር ግን ያው ትንሽ አብርሽ መጣሁ ብሎ ካጠገባቸው ዞር ባለበት ቅጽበት ፍቅርና ሩታ እያወሩ ነበርና ሩታ ምንድን ነው ያለችው? አንቺን እንደዚህ አልጠብቅሽም፣ እኔና አብርሽ እንደተጣላን ታውቂያለሽ። እኔ ግን ከዛሬ ነገ ታስታርቂናለሽ ብዬ ስጠብቅሽ ነበረ። ነገር ግን አንቺ እንኳን ልታስታርቂን ቀርቶ ጭራሽ ከሱ ጋር ሆነሽ ቪዲዮ እየሰራሽ ነበረ እና ምን አስበሽ ነው ህይወቴን እየበጠበጥሽ ነው ያለሽው? ከአጠገባችን ሂጅልን፣ ከህይወታችን ውጭልን እያለቻት ነበረ ማለት ነው ሩታ ለፍቅር። ፍቅርም ደግሞ እኔ ምን ላድርግ፣ እኔ ከእናንተ አላጣላሁትም ከአንቺ እሱ ራሱ ተጣልቶሽ ወደ እኔ ጋር ነው የመጣው። እኔ እንስራ ሲለኝ ቪዲዮ መስራት ስላለብኝ መጥቼ አብሬው ሰራሁኝ እና ይሄን ለእኔ ያልሽኝን ለራሱ ለአብርሽ በዩ ለምን እንደተጣላሽ ለምን አንቺ ጋር መመለስ እንዳልፈለገ ያለውን ችግር ምክንያቱን ለራሱ ጠይቂው እንጂ እኔ አይመለከተኝም። እሱ መጣን የተቀበልኩት እንጂ እኔ እንዲመጣ አላደረግኩትም፣ ከአንቺ እንዲለያይ አላደረግኩትም ስትላት ነበረ ማለት ነው። ነገር ግን ተረጋግተሽ አውሪኝ፣ የድሮ ፍቅርን ነው እኔ የምፈልገው፣ በጣም ተቀይረሻል፣ እንደዚህ መሆን የለብሽም፣ ከህይወታችን ውጪ ስትላት ነበር ደጋግማ ማለት ነው። ነገር ግን ፍቅር ምንድን ነው ያለችው? እሱ ሕፃን ልጅ አይደለም፣ እኔ ሂድ ስላልኩት አይሄድም እና ስላልኩት ደግሞ አይመጣም። እሱ ሕፃን ልጅ አይደለም። ራሱ ግን ከሚፈልገው ሰው ጋር የመሆን መብት ራሱ ያለው አብርሽ ነው። ስለዚህ ለራሱ ንገሪው ብላለች። እኔም በዚህ እስማማለሁ ማለት ነው። እንኳንም እንደዚህ ያለች እና ለራሱ ንገሪው እኔ አይመለከተኝም ያለችው።
ለምን እሺ አላስታረቅሽንም? አንቺ የሁለታችንም ጓደኛ ከሆንሽ ለምን አላስታረቅሽም? ለምን በቃ ተው ብለሽ መታረቅ አለብህ ብለሽ አላስታረቅሽንም ስትላት የነበረው? ፍቅር ደግሞ ምን አለች? እሱ ሳይፈልግ እንዴት ነው መታረቅ አለብህ ብዬ የምለው? ባይፈልግ ነው ከአንቺ የተለየው። ስለዚህ በግድ ሂድና ታረቅ ማለት አልችልም፣ አይመለከተኝም። መታረቅ ካለበት ራሱ ሄዶ ይታረቅ ነው ስትል የነበረው ፍቅር ማለት ነው። እውነቷን ነው። ልታስገድዶ አትችልም። በነገራችን ላይ አብርሽም ሲጠየቅ ሲል የነበረው እኔ የምፈልገውን ህይወት ነው የምኖረው። ማንም ሂድ ስላለኝ አልሄድም፣ ማንም ና ስላለኝ አልመጣም። ስለዚህ እኔ ህፃን ልጅ አይደለሁም። ማድረግ ያለብኝን ነገር ማድረግ እችላለሁ። የምፈልገውን ነገር ራሴ የሚያስደስተኝን ነገር ነው እንጂ ለሰው ብዬ ሰው ስለገፋፋኝ የሆነ ነገር አላደርግም። ሰውም ስለመከረኝ ሌላ ነገርም አላደርግም። ስለዚህ እኔ የሚያስደስተኝን የማምንበትን ነገር ነው እንጂ የማደርገው ሰዎች ስላሉ በሰዎች ምሪት የምገፋ አይደለሁም ብሏል። እና እንደዚህ ካልሆንክ በጣም እኔ ያደንቅሃለሁ ማለት ነው። ምክንያቱም ብዙ ጊዜ አቋም ሳይኖረን ሲቀርና ነገሮቻችንን በሙሉ ለሰው ስናማክር ነው ብዙ ችግር እየደረሰብን ያለው። ስለዚህ እንደዚህ አይነት አስተሳሰብ ወይንም እንደዚህ አይነት አቋም ካለ በጣም ጥሩ ነገር ነው ማለት ነው። አብርሽ ግን ምንድነው ሁለቱ አብርሽ በመሀላቸው ትቷቸው በሄደበት ቅጽበት ተደባድበው ነበረ ሴቶቹ ማለት ነው። ሩታ ለምን እንደዚህ ያደረግሽ ከአጠገቢ ከቤታችን ውጭ ማለት ከህይወታችን ውጭ በምትልበት ሰዓት ፍቅር ደግሞ ምን አለች? ማለት በጣም ተቆጥታ ነበር። እንደዚህ እጇን ሁላ እያቃጣችባት ነበረ ሩታ ስናገር የነበረውና እኔ ፍቅር ነኝ፣ እንደዚህ አይነት ረጋ ብለሽ አናግሪኝ፣ እጅሽን አንሽልኝ፣ እንደዚህ አትሁኝብኝ ምናምን ነገር ስትላት ነበር ማለት ነው። ይሄ ይገርምሻል ምናምን ብላ ገፍትራታለች። እንደምታዩት ከሆነ ገፍትራት ተያይዘዋል። Already አይታችኋት ከሆነ ሊደባደቡ ሲሉ አብርሽ በመሀል ገብቶ አገላገለና ለምን አጣላችሁ ምናምን ሲል ነበረ። እኔ ግን ከዚህ ሁሉ ድራማ ከዚህ ሁሉ ቪዲዮ ምን ተረዳችሁ ካላችሁኝ ድራማ መሆኑን ነው። ድራማ መሆኑን አሁን ላይ በፊት 50-50 ነበርኩኝና አሁን 100% እያመንኩ ነው። ምክንያቱም ምን መሰላችሁ? አንደኛ ለፍቅራችን መንስኤዋ ፍቅር ናት ብላ ካለች ከአብርሽ ጋር የዚህን ያክል ከተጣላች እንደዚህ ረጋ ብላ ሩታ አትመጣም ነበረ። ምክንያቱም ስቃ ምናምን ጭራሽ ጃኬት በረደህ ብላ አታለብሰውም ነበረ። ይሄ ምንድነው ድራማ መሆኑን የሚያስታውቀው አንድ በሉ እዚህ ጋር። ሁለተኛ ደግሞ ምንድነው አብርሽ ሩታና ፍቅር ሲደባደቡ አብርሽ ከሩቅ ቦታ አይደለም የመጣው፣ እዛው ካሜራው ጋር ነበረ። ካሜራማኑ ጋር ከጀርባ ከካሜራ በስተጀርባ ነበርና ወዲያው ነው በቃ በአንድ እርምጃ ገብቶ ለማገላገል የሞከረው ማለት ነው። ስለዚህ እንደውም ሳስበው ካሜራማኑ ጋር ሆኖ በእጁ ምልክቱን የሚሰጥ ይመስለኛል። Action ጀምሮ አሁን ምናምን አቁሞ የሚል ይመስለኛል ማለት ነው። እና ስለዚህ እኔ አሁን ድራማው ግልጽ መሆኑን እየገባኝ ነው ማለት ነው። ምክንያቱም እንዳያቸዋት ነው ሩታ እየሳቀች ምናምን mood እያዘች ነበር ስታወራ። የሆነ ሳለ እንደውም ሳቋ ሁላ መጥቶባት ነበር ጃኬቱን ስታለብሰው ይበርዳል እያለች ጃኬቱን ስታለብሰው ሩታ ሳቋ መጥቶ ነበረ ማለት ነው። ስለዚህ ትወና ነው። ግን እኔ ለትወናችሁ ማለት ነው በጣም ነው የማደንቀው። Like አድርጊያችኋለሁ። በጣም ትችላላችሁ፣ ጀግኖች ናችሁ ማለት ነው። እና ምክንያቱም ስራ ነው። ስራ እስከሆነ ድረስ ደግሞ አንድ ሰው የተሰጠውን ስራ በአግባቡ ሲወጣ appreciate ልናደርገው ይገባል ማለት ነው። ጀግና ስለሆነ በራሳችሁ mood ነው የምታሾፉት፣ በራሳችሁ ህይወት ነው የምትቀልዱት። ስለዚህ ይሄ ቀልድ ደግሞ ከራስ ምንድነው ቀልድና ጽዳት ከራስ ይጀምራል። ስለዚህ በራሳችሁ ህይወት ስለሆነ የምትቀልዱት፣ የምታሾፉት፣ የምትሰሩት መብታችሁ ነው። ግን ያው ህዝቡን prank እያደረጋችሁ ስለሆነ ነው እንጂ እኔ በእናንተ ቅሬታ የለኝም። ድራማ ራሱ ሆኖ እያወቅኩት ማለት ነው። ለመሰላችሁ አሁን አንዳንድ YouTuber ኦች የሰውን እይታ ለማግኘት ያልተገባ ነገር ያደርጋሉ። እሱ ምንድነው? ያልሞተን አርቲስት ሞተ ብለው ዜና ያስነግራሉ። ያልተፈጠረ ነገር ተፈጠረ ተብለው ምናምን የሰው ህይወት የሚያመሰቃቅሉ አሉ ማለት ነው። ለምን እነሱ የሚያስቡት view ማግኘታቸውን እይታ ማግኘታቸውን ነው እንጂ ያ ሰው ምን ይፈጠርበታል የሚለው ነገር አያሳስባቸውም። እንደዚህ አይነት ደግሞ መጥፎ ነው ማለት ነው። ስለዚህ ታውቃላችሁ አሁን አንዳንድ ሰው ታዋቂ አርቲስት ሆኖ ሞተ ተብሎ የሆነ ቦታ ቢ post የዛ አርቲስት ቤተሰብ የሆነ ሰው ድንገት ያንን post ሚዲያ ላይ ሲያየው faint ነቅሎ ራሱ ቀድሞ ሊሞት ይችላል። እና ይሄ አይነት ስራ ነው እንጂ የሚያስጠላው እናንተ ይመቻችሁ ነው የምለው። ምክንያቱም መብታችሁ ነው። በፍቅራችሁ ነው እየቀለዳችሁት፣ በህይወታችሁ ነው ያሾፋችሁት። በራሳችሁ ህይወት ውስጥ በራሳችሁ life ውስጥ ስለሆነ ይመቻችሁ እላለሁ የምር። እና ብቃት አንደኛ፣ ትወና አንደኛ፣ በቃ actor ነቱን ትችሉበታላችሁ ማለት ነው። እና እኔ ነቅቻለሁ። የእስከዛሬው ጉዞ የእስከዛሬው ጸብ fake መሆኑን አሁን አምኛለሁ። እስከ ዛሬ ራሱ ማለት ነው የቆየብኝ ምክንያት ለመሰላችሁ ስራችሁ prank እንደሆነ አውቃለሁ። ነገር ግን ለምሳሌ አብርሽ ከሩታ ጋር፣ ዳኒ አብርሽ ከጽጌ ጋር፣ ዳኒ ከሩታ ጋር ሲሰራ normal ደግሞ አላያቸውም ነበር። ምክንያቱም ያው fake እንደሆነ ስለማቅ። ግን አሁን ትንሽ ትኩረቴን የሳበው ምንድን ነው፣ ፍቅር የአብርሽ የቀድሞ ፍቅረኛ ስለነበረች አብረው ሲሰሩ የምር የታረቁ ስለመሰለኝ በጣም suspense የሆነ እንትን ይላል፣ ያጓጓል አለ ያጓጓል። የምርም ሊሆን ስለሚችል የድሮ ፍቅራቸውን ስለማቅ ድሮ ጀምሬ ስለመከታተላቸው ያ ነገር ከተመለሰ ብዬ እስከ ዛሬዋ ቪዲዮ ድረስ መጀመሪያ አካባቢማ አምኜ ነበረ። የዛሬ ሳምንት ምናምን በምሰራው ቪዲዮ የምርም አብርሽ ወደ ፍቅር እንደመጣ ነበር የማስበው። ግን በሂደት አይደለ ሁሉ ነገር የሚታወቀው። ሳይ ሳይ ግን የሆነ ሰዓት ላይ 50-50 ሆኖብኝ ነበር። ይሄ ነገር መጠራጠር ጀመርኩ። እነዚህ ሰዎችማ ድራማ እየሰሩ ነው፣ ይሄ ነገርማ prank መሆን አለበት ምናምን እያልኩ ነበረ። የዛሬውን ቪዲዮ ሳይ ግን 50-50 ው ቀርቶ 100 ገብቷል ማለት ነው። እና እኔ አምኛለሁ። እስኪ ማናችሁ ልክ እንደኔ የተሰማችሁ እየሰሩት ያለው fake መሆኑን ወይም ደግሞ prank የተደረግነው ደግሞ እኛ audience ኦች ነን እንጂ እርስ በርሳቸው ይተዋወቃሉ እንዳለ ሁሉም እነ ጽጌ ያውቃሉ፣ እነ ማርክ ያውቃሉ፣ እነ ረሙ ያውቃሉ። በቃ እነሱን እየጋበዙ ራሱ ለማስታረቅ የሚሞክሩ ሰዎች በሙሉ ያውቃሉ። ግን audience ነው prank የተደረገው። ስለዚህ ሲጀመር አሁን ፋሲካ ነው ሰርጋችሁ እየተባለ ነው ሩታና አብርሽ ማለት ነው። ታምናላችሁ? ሰርጋቸው በቅርብ ነው፣ ሚያዝያ ላይ ምናምን ይመስለኛል። እና ያው ይሄ ግርግሩ አስፈላጊ ነው። ካልደፈረሰ አይጠራም። ገብቷችኋል? ሰርጉን የበለጠ ውብ ለማድረግ ሩታና አብርሽ ተጣልተው መታረቅ አለባቸው። ለዛ ነው እንዲሁም ሳስበው ሳስበው ሩት ስታገባ ፍቅር አንደኛ ሚዜ ትሆናለች ብዬ አስባለሁ ማለት ነው። አስባችሁታል? እንደዛ ነው የማስበው። ምክንያቱም እንደዛ ነው ሊሆን የሚችለው። ግን ሩታንና ፍቅር ልጠይቃቸው የምችለው አንዳንድ ጥያቄ አለ። አንደኛ ሩትን የምጠይቃት ምንድን ነው፣ አብረሽ የፍቅር የድሮ ፍቅረኛ እንደሆነ ታውቂያለሽ፣ ግን ያኔ በሰራችሁ ቪዲዮ ምን ተሰማሽ? ድራማ እንደሆነ ታውቃላችሁ፣ ግን የድሮን ለማስታወስ እንቁላል ይዛ የድሮ ፍቅራቸውን ለማስታወስ እንቁላል ይዛ ለእንትና ስትሰጠው፣ ለአብርሽ ስትሰጠው የድሮውን ነገር እንደዛ ሲሆን ምን ተሰማሽ የሚለውን ነገር ሩታ መጠየቅ እፈልጋለሁ። ፍቅር ጋር ስመጣ ደግሞ የድሮ ፍቅረኛሽ ነው፣ አሁን ለድራማም ቢሆን አብረሹ እየሰራሽ ነው እና ምን ተሰማሽ? ምነው ባልተጣላሁት ያኔ አብሬው በሰራሁት ኖሮ አልሽ ወይስ ችግር የለውም አለ ቢመጣም ባይመጣም አንዳንድ ሰው normal ነው፣ የሆነ ፍቅሩ ውልቅ ብሎ ከወጣላችሁ በኋላ normal ትሆናላችሁ። እና ምን አይነት ስሜት እንደተሰማቸው ሁለቱንም ጠይቁልኝ፣ እኔ ማወቅ ስለምፈልግ ነው ማለት ነው። ሩታ እርግጠኛ ነኝ የሚሰሩትን ድራማ ስታይ ምን ሊሰማት እንደሚችል። ሲጀመር ሩታም ቤቷ አይደለችም ያ ቪዲዮ ሲቀረጽ ማለት ነው። አብርሽና ፍቅር ቪዲዮ ራሱ ሲሰሩ ይመስለኛል ሩታ ያለችው ከካሜራ በስተጀርባ ነው፣ እዛው ካሜራ የሚቀርጸው ልጅ ጋር ማለት ነው። ሊሆን የሚችለው እንደዛ ነው። ገብቷቸዋል። መስክ ሲወጡ ማለት ነው፣ ለቪዲዮ ቀረጻ ሲወጡ ሩታም አብራቸው ነች። ያው ፊልሙ እንዲያምር የግድ እሷ መደበቅ ነበረባት። ሐኪም ቤት ገባች ትባላለች፣ ሜሪ ቤት ናት ትባላለች። ነገር ግን አብራቸው ነበረች ከካሜራ በስተጀርባ ማለት ነው። ስለዚህ ለማንኛውም እኔ በእናንተ ምንም አይነት ቅሬታ የለኝም። የምር ትወና አንደኛ፣ ብቃት አንደኛ፣ በቃ ትወና ብቃት አንደኛ ናችሁ ሁላችሁም ማለት ነው። Crew በሙሉ ጎበዝ ነው። የምር ይሁን serious ሆናችሁ ሳቃችሁ ሳይመጣ የተሰጣችሁን ገጸ ባህሪ በስርዓት ስለሰራችሁት አመሰግናለሁ። ተመችታችሁኛል። ነገር ግን እኔ ቀድሜ ገብቶኛል ብያለሁ። ይሄ ነገር ውሸት መሆኑ fake መሆኑ ገብቶኛል እላቸዋለሁ ጓደኞች። እስኪ እናንተ ልክ እንደኔ ትክክል አይደለም እየሰሩት ያሉት ድራማ ነው prank ነው የምትሉ ሰዎች comment ላይ ያስቀምጡልኝ። እኔ እንደዛ ነው የሚሰማኝ። 100% አብርሽና ሩታ አልተጣሉም፣ ግን በቃ ይሄ ስራ እየሰሩ ስለሆነ ነው ወደ acting ኡ የገቡት ብዬ ነው የማስበው። እናንተ ምን ትላላችሁ? ለማንኛውም ይመቻችሁ። በራሳችሁ mood ፈታ ነው ያላችሁት መብታችሁ ነው። ይሄ ደግሞ ሰውን እስካልነካችሁ ድረስ ተጣላን፣ ተፋታን፣ ታረቅን፣ ተፋቀርን ማለት መብታችሁ ነው። ገብቷችኋል? ስለዚህ ይመቻችሁ እላለሁ ማለት ነው።